السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ዛሬ በፍቅር ርዕስ ነው የመጣሁት ማለት ነው። ፍቅር ያው famous አይደለችም፣ ገና ታዳጊ YouTuber ናት። ግን ታዳጊ YouTuber ም ሆና ያልሆነ ንግግር ስትናገር ሰምተናታል ማለት ነው። በእርግጥ በአሁን ሰዓት commentator ኦች በጣም አሳሳች ናቸው። እህቶቼ commentator ኦች ምን አሉ ብላችሁ ደግሞ ከተከታተላችሁ አንደኛ እራሳችሁንም ማሳበድ ነው፣ ሁለተኛውን ደግሞ ራቆት መሄዳችሁም እንዳትረሱ ማለት ነው። እነዚህ commentator ኦች ወይም ደግሞ ደጋፊዎች ታውቃላችሁ፣ ብዙ ሰዎች ስንት ሰው እንዳሳሰቱ፣ ስንት ሰው እስር ቤት እንዳስገቡ ታውቃላችሁ። ስለዚህ እነዚህ commentator ኦች ምን አሉ ብላችሁ ከተከታተላችሁ ገደል ውስጥ መግባታችሁ እንዳትረሱ ማለት ነው። ስለዚህ commentator ኦች አይሳደቡም አይደለም፣ ይሳደባሉ። ግን ያ የሰደበን ሰው አምስትም ይሆኑ ስድስትም ይሆኑ አንድም ይሆኑ ለይተን አውጥተን ለብቻው መናገር አለብን እንጂ ሁሉንም አንድ ላይ መጨፍለቅ የለብንም ማለት ነው። እቺ እህታችን እንዳልኳችሁም ገና ታዳጊ YouTuber ናት፣ ገና ገና ናት። ስለዚህ ትላንትና እንዳጋጣሚ ቤቷ ሲሄድ ያልሆነ ንግግር ስትናገር ሰምቻት በጣም ነው ያዘንኩባት። እውነቴ ነው የምላችሁ። አንደኛው የለምለምና ወይም ደግሞ የተንቢ ዳይፐርቶች አለች፣ ዳይፐርት። ሁለተኛው ደግሞ የአብርሽና የሩታ በጎች ብላለች። እነዚህ ሁለቱም ልጆች ለምሳሌ የተንቢን እኔ እከታተላታለሁ፣ አብርሽና ሩታም እንደዛ ማለት ነው። ስለዚህ በመጀመሪያ ስለ የተንቢ ስናወራ የተንቢ ጫማ ቀያሪ ወይም ደግሞ ካልሲ ቀያሪ፣ ዳይፐርት ቀያሪ ብላ ስትሳደብ ሰምቻታለሁ ማለት ነው። ሲቀጥልም ደግሞ አሽቃባጮች ስትልም ሰምቻታለሁ። ሌላውን ደግሞ እናንተ የለምለም ዳይፐርቶች ዳይፐር፣ እኔ የቡታጅራ ልጅ ነኝ፣ እነዚህ YouTuber ኦች የሰፈሬ ልጆች ናቸው፣ የአንድ ሀገር ልጆች ነን ብላ ስትናገር ሰምቻታለሁ። ትሁን የቡታጅራ ልጅን ትሁን። ስለዚህ ዘረኝነት ያስመስላል ይሄንንም ማለት ነው። ሲቀጥል እነዚህ የሰደቧትም ልጆች ለብቻ አውጥታ መናገር ትችላለች። ከዛ ውጭ ደግሞ የለምለም ዳይፐርቶች፣ የለምለም ጫማ አውላቂዎች፣ ካልሲ አውላቂዎች ብዙ ነገር ነው የተናገር። ችግር የለውም። ዋና የሰው ልጅ ጤናና እድሜ ነው። እድሜ ከሰጣት ችግር የለውም። የለምለም ጫማም እናወጣላታለን፣ ካልሲም እናወጣላታለን፣ ዳይፐርትም ደግሞ እንቀይርላታለን። ብቻ እድሜና ጤና ይስጣት። ይሄንን እኮ የሚያገኘው ከስንት አንዱ ነው። ይሄንንም እድሜ የሚያገኘው ከስንት አንዳንዱ ነው እንጂ ይሄንንም እድሜ የማያገኘው አለ። ታውቃላችሁ፣ ግማሾቻቸው ገና ገና ምንም ሳያዩ የሚሞቱ አሉ። ስለዚህ የለምለም እኛ ዳይፐርት ብንቀይርላት ምንም ችግር የለም። እኛ ተከታዮቿ ግማሹ ፀጉር ያበጥራል፣ ግማሹ ደግሞ ገላዋን ቫዝሊን ይቀባል፣ ግማሹ ልብስ ይቀይራል፣ ግማሹ ደግሞ ካልሲ ያደርጋል፣ ግማሹ ደግሞ ልብስ ያለብሳታል። ምንም ችግር የለውም። ዳይፐርትን ብንቀይርላት፣ ካልሲን ብናረግላት፣ ጫማን ብናረግላት ምንም ችግር የለውም። ይገባታል ለለምለም ማለት ነው። ስለዚህ እህቶቼ አንድ ሰው ሁለት ሰው ባስቀየማችሁ ደግሞ ሁሉንም ማስቀየም የለባችሁ። Commentator ኦች አይሳደቡም አይደለም፣ ይሳደባሉ። ግን ሁሉንም መስደብ የለብኝም። እዚህ ጋር እኔም ይነካኛል። ለምን የተንቢን እኔ እከተላታለሁ። አብርሽና መሩታ አዎ እኔ እከተላችኋለሁ፣ አያቸዋለሁ። እና እዚህ ጋር ለምሳሌ እኔ አልሰደብኩሽም። ያ የሰደቡሽም ልጆች ለብቻ አውጥተሽ መናገር ትችያለሽ። ከዛ ውጭ ደግሞ ሁሉንም ማስቀየም ጥሩ አይደለም። ስለዚህ የተንቢ ዳይፐርቶች እያል ችግር የለም። የለምለም ዳይፐርት እንቀይርላታለን፣ እንከበከባታለን፣ እግርሽ ጥርስሽ እንላታለን። ምን ችግር ይገባታል።
ምርጥ ልጅ ናት። ዘረኝነት የለባትም። ለሰው ልጅ ክፉ አታስብም። ሁሉም እንደ ራሷ እንዲሰራ ታደርጋለች። ስለዚህ ይገባታል። እውነቴ ነው የምልሽ ለተንቢ ይገባታል ማለት ነው። ግን አንድ ሰው ሁለት ሰው ባጠፋ ደግሞ ሁሉንም መስደብ የለባችሁም። ሁሉንም መስደብ የለባችሁም። የሰደባችሁን ለብቻውን አውጥታችሁ መናገር ትችላችሁ። ምክንያቱም ስም አላቸው፣ የቻናላቸው ስም አለ። ቲክቶክ የሚጠቀሙ ከሆነ የቲክቶክ ስማቸው አለ። ፌስቡክ የሚጠቀሙ ከሆነ የፌስቡክ ስማቸው አለ። ያንንንም ስማቸው አምጥታችሁ መጠቀም ትችላላችሁ። ግን ሁሉንንም አንድ ላይ መጨፍለቅ የለብንም። ለምን ከመቶዎቹን አምስቱን ወይ 10ሩ ቢሳደቡ ነው፣ ሌሎቹ አይሳደቡም። ስለዚህ ለምን እንሰደባለን? ለምን ምን አረግን? ለምንስ የተንቢ ጫማ ሁላቂ ወይም ደግሞ ካልሲ አሁላቂ ዳይፐር ቀያሪ ምን አመጣው? ብናረግላትም ይገባታል። ደግሜ ደጋግሜ የምነግራቸው ነገር ይገባታል፣ የተንቢ ይገባታል። ስለዚህ እህቶቼ አንድ ሰው ሁለት ሰው ባስቀየመን ደግሞ ሌላው ማስቀየም የለብንም። ሌላው ደግሞ አብርሽና ሩታ ጋር ስንሄድ የአብርሽና የሩታ በጎች አስተላልፉልኝ ብላለች። በመጀመሪያ የአብርሽና የሩታ በጎች መሆን ያው መታደል ነው እንጂ አለመታደል አይደለም፣ መታደል ነው። የአብርሽና የሩታ በጎችን ብንሆን ጥሩ ነው፣ በጣም ደስ ይለናል ማለት ነው። ምክንያቱም እነዚህ ልጆች እንደናንተ አይደሉም። አብርሽ ሩታ እንደናንተ አይደሉም። ምክንያቱም አያችሁ እናንተ አንድ ሰው ሁለት ሰው የሆነ ነገር የሆነ comment እንኳን በቻናላችሁ ቢያስቀምጡላችሁ ለስድብ ትሮጣላችሁ። አብርሽ ምንም ተብሎ እንደሚሰደብ ሁላችንም እናውቀዋለን። ሩታ ምን ተብላ እንደምትሰደብ ሁላችንንም እናውቃለን። ግን አንድ ቀን አንድ ቀን ሩታ ሰው ሰደበኝ ብላ ለሰው መልስ የሰጠች ነገር የለም። አብርሽምም እንደዛ ማለት ነው። እኔ በዚህ እንትናቸው ነው ማደንቃቸው መወዳቸው ማለት ነው። ስለዚህ ሰዎች መጥፎ ነገር ሲናገሯቸው እነሱ ግን መጥፎ ንግግር አይመልሱም። አይቶ እንዳላየ ሰው ያልፋሉ ማለት ነው። ስለዚህ የአብርሽና የሩታ በጎችን ብንሆንም ጥሩ ነው። ከነሱ ጥሩ እንማራለን እንጂ መጥፎ አንማርም። ምክንያቱም እኛ ሰዎች ምንጠላ አንደኛ ዘረኝነት፣ ሁለተኛ ደግሞ ስድብ፣ ሶስተኛ ሃይማኖት የሚነካ ሰው እንጠላለን። ግን እነዚህ ልጆች ከሶስቱም ጽድት ያሉ ሰዎች ናቸው። ምናቸው የሚጠላ ነገር አይደለም ማለት ነው። ስለዚህ እህቶቼ የአብርሽና የሩታ በጎች ያልሽን እህቴ ፍቅር እህታችን፣ አዎ እኛ በጎች በመጀመሪያ ምግባችን ምን ያስፈልገናል መሰለሽ? ቅጠላ ለቅጠል በጣም እንወዳለን በጎች ማለት ነው። አብርሽ እንዲያዘጋጅልን ንገሩት ማለት ነው ለአብርሽ። አብርሽ ለፍየሎቹ ወይም ደግሞ ለበጎቹ፣ ያው በጎች ምን እንደሚፈልጉ ሁላችሁም ታውቃላችሁ። አንደኛ ቅጠላ ቅጠል በጣም ነው የሚወዱ። ኮባ ቅጠል ኮባ ይወዳሉ፣ ጎመን ይወዳሉ፣ እንደገና ደግሞ ሳር ይወዳሉ፣ ባሮን ይወዳሉ፣ ሌላ ሰላጣ ይወዳሉ፣ ጫት ይወዳሉ። ጫት እንደውም ነፍሳቸው ነው። እነዚህ ስድስት ነገሮችን ማዘጋጀት አለበት አብርሽ ለበጎቹ ማለት ነው። በግ ብለሽናል አይደለም? ስለዚህ በግም ብንሆን ችግር የለውም። በግ እኮ ጥቅም አለው። በግ እኮ ስጋው ይበላል። ስጋው እንዴት እንደሚጣፍጥ ሁላችሁም ታውቃላችሁ አይደለም? ስለዚህ በጎቹን ብለሽ ብትሳደቢ ምንም ችግር የለውም። ገና እህቴ የሰደበሽ ለብቻውን አውጥተሽ ማናችሁም ማናችሁም ብትሆኑ የሰደባችሁን ለብቻ አውጥታችሁ መናገር ትችላላችሁ። ከዛ ውጭ ደግሞ ሁሉንም አንድ ላይ መጨፍለቅ የለባችሁም። ለምን ቅድም እንዳልኳችሁም ከመቶዎች ወይ አስሮች ወይ አምስቶች ቢሳደቡ ነው። ሌሎቹ ሁሉም normal ናቸው፣ አይሳደቡም። ስለዚህ እዚህ ጋር እኔም ስለሚነካኝ ነው የተናገርኩሽ። እኔም የተንቢ እከታተላታለሁ፣ አያታለሁ። አብርሽም ደግሞ እንደዛ። ስለዚህ የአብርሽ በጎች ብለሽ መሳደብ የለብሽም። የሰደቡሽም ደግሞ እንዳልኩሽም አልሰደቡሽም አይደለም፣ ይሰድቡሽ ይችላሉ። እንኳን ለአንቺ ትላልቅ ሰዎች አባት የሆኑ ሰዎች እነሱ ጋር እነሱ ቻናል ላይ ገብተው የሚጽፉትን comment እያየን ነው ማለት ነው። እንኳን አንቺ ይቅርና ማለት ነው ይሳደባሉ፣ አይሳደቡም አይደለም፣ ግን ያ የሰደበን ሰው ስሙን ለብቻ አውጥተን መናገር አለብን። ግን ሁሉንም አንድ ላይ በጀምላ መጨፍለቅ የለብንም። እና እህቴ ቻናልሽ ገና ታዳጊ ነው፣ ገና ታዳጊ ነው። በስድብ አታስተምሪው፣ በጥሩ ነገር በፍቅር አሳድጊ ቻናልሽን ማለት ነው። እና የአብርሽና የሩታ በግን ብንሆነን ጥሩ ነው፣ መታደል ነው። ሌላውን ደግሞ የተንቢ ዳይፐሮች ያልሽ የተንቢም ዳይፐርተዋን ብንሆንም አይጎዳንም፣ ይጠቅመናል እንጂ እንከባከባታለን። ብቻ እድሜና ጤና ይስጣት እሷንም ማለት ነው። ይሄንም ቅድም እንዳልኳችሁ የታደለ ሰው ነው ዳይፐርት የሚቀየርለት ወይም ደግሞ ጫማና ካልሲ የሚቀየርለት ማለት ነው። የታደለ ሰው ነው። ይሄንም የማያገኘው ስንቶቻቸው አሉ ማለት ነው። ስለዚህ እህቶቼ commentator ኦችን መከታተል የለባችሁም። Commentator ኦችን ምን አሉ ብላችሁ ከተከታተላችሁ ነጃት የማያውቃት የለም። ነጃት የማያውቃት የለም። ነጃት እስር ቤት እንድትገባ ያደረጓት፣ አይኗ እንዲጠፋ እንዳረጓት፣ ከእንጀራዋ ያለያዩዋት ማን ነው? Commentator ኦች ከታች በይሏታል። እሷ ደግሞ ከላይ የማይባል ትላለች። በዛ ሰዓት ደግሞ ገደል ውስጥ ትገባለች። ያ ሁሉንም መከራና ስቃይ ያበሏት ማን ነው? Commentator ኦች። Commentator ኦች የእሷ የሚከተሏት ሰዎች ናቸው ገደል ውስጥ የከተዋት። አለምንም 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 የ2 ዓመት ቅጣት ተሰጣት። አያችሁ፣ እንኳን 2 ዓመት የአንድ ቀን ራሱ አለስራ ስንቀመጥ በጣም ነው የምንናደደው ማለት ነው። እሷ አለምንም አለምንም በ commentator ኦች ምክንያት በ commentator ኦች አሳሳቾች 2 ዓመት ቅጣት ተሰጣት ማለት ነው። ለምን የማይነካ ነክታ እነሱ እንደዚህ እንደዚህ ብሎ እየሰደቧት ገደል ውስጥ ከተቷት ማለት ነው። ስለዚህ ነጃት የማያውቃት የለም። እህቶቼ በነጃት ትምህርት መውሰድ አለባችሁ። እነዚህ commentator ኦች ሁሉም ጋር ይሳደባሉ። ትንሽ YouTuber ናት፣ ትልቅ YouTuber ናት፣ አባት ነው ወይ እናት ነው አይሉም። ማንም ጋር ገብተው የሚሳደቡ ስድብ እያየ ነው ይሳደባሉ። ግን ስድብ እኮ መልካችን አይቀንስብንም፣ ውበታችን አይቀንስም፣ በወር የሚመጣ ደሞዛችን አይቀነስብንም። ምናችን የሚቀነስ ነገር የለም። ተሳድቦ ይወጣሉ፣ አለቀ። ከዛ ወይ ደግሞ እነሱ ሰደቡን ብለን እኛ ደግሞ ምላሳችን ማንቆጣጠር ከሆነ፣ ምላሳችንን ደግሞ መጥፎ ነገር የሚናገር ከሆነ እኛ ነን መጨረሻ ላይ ገደል ውስጥ የምንገባ። Commentator ኦች ምንም አይሆኑም። Commentator ኦች ምንም አይባሉም። ግን ገደል ውስጥ የምትገባ ማን ናት? ያቺ ባለ ቻናልዋል ማለት ነው። ስለዚህ እህቶቼ አንድ ሰው ሁለት ሰው ባስቀየመን ደግሞ ሁሉንም መጨፍለቅ የለብንም። ሲቀጥልም ደግሞ commentator ኦች ሰደቡኝ ወይም ደግሞ እንደዚህ ያሉኝ ካላችሁ ገደል ገባችሁ ማለት ነው። እውነቴ ነው የምላችሁ። እነዚህ commentator ኦች አሳሳች አሳሳች የቀን አሳሳቾች አሉ አይደለም? አሁን በቀን ስንት ሰው የሚሞት አለ። በመኪና አደጋ የሚሞት አለ፣ በእሳት አደጋ የሚሞት አለ፣ በውሃ አደጋ የሚሞት አለ። ይሄ ምንድነው? ከቀን አሳሳች ምክንያት ነው ማለት ነው። ስለዚህ እነዚህ commentator ኦችም ደግሞ አሳሳች ናቸው። Commentator ኦች ምን አሉኝ ብላችሁ በየቀን ቻናላችሁ ላይ ገብታችሁ comment ኣችሁ check ማድረግ የለባችሁ። ይሳደባሉ። ማንም መንገደኛ ነው የሚመጣ፣ ማንም ዱርዬ ነው፣ ማንም ማንም ዱርዬ ሰው ይሁኑ ሰይጣን ይሁኑ ምን ይሁኑ አታውቋቸውም፣ ይሳደባሉ። ስለዚህ በዛ ሰዓት እነሱ ሰደቡን ብለን ደግሞ normal ንጹህ የሆኑ ሰዎችን ደግሞ መስደብ የለብንም። ያ ሰው ቻናል ካላት ወይም ደግሞ ቻናል የምትጠቀም ከሆነ ለብቻዋን ስምዋን አውጥተሽ መናገር ትችላላችሁ። አለዛ ደግሞ ሁሉን ተመልካች ማስቀየም ማስከፋት የለብንም ማለት ነው። ስለዚህ እህቴ በግ ብለሽ መሳደብ የለብሽም። ወይም ደግሞ የተንቢ ዳይፐርት ብለሽ መሳደብ የለብሽም። እዚህ ጋር ምንም ችግር የለም። ቪዲዮ ብናይላቸው ብንከተላቸው like እና comment ብንሰጣቸው ምንም ችግር የለውም። ስለዚህ አንቺም ሰድበውኛ ትልቅ ሰው ነሽ፣ አሮጌ ሽማግሌ ብለውኛ ጥሩ ነው። የዛም እድሜ ከሰጠሽም ጥሩ ነው። ስለዚህ እነሱ ሰደቡኝ ብለሽ እነሱን ተከታትለሽ ገደል ውስጥ እንዳትገቢ። ሌላውን ደግሞ ለተመልካች በግ ወይም ደግሞ ዳይፐሮች ብለሽ አትሳደቢ። ይሄ በጣም የሚያስቀይም ንግግር ነው ማለት ነው። ምክንያቱም እኛ ምንም ባላልንበት ምንም ባልሰማንበት እንድንሰደብ አንፈልግም ማለት ነው። የሰደቡሽም ለብቻውን ለብቻውን አውጥተሽ መናገር ትችያለሽ። አለዛ ደግሞ ምንም ያላሉ ተመልካቾች ምንም ያላሉ ሰዎች መስደብ የለብንም፣ መስደብ የለብንም። ስለዚህ እህቶቼ ከእንደዚህ አይነት ነገር ይጠብቀን፣ ከአሳሳች ይጠብቀን፣ እነዚህ ከአሳሳች ሰዎች ይጠብቀን ነው የምላችሁ። ስለዚህ የአብርሽና የሩታ በጎች ያልሽ አብርሽ ለበጎቹን ቅድም እንዳልኳችሁ ቅጠላ ቅጠል እንዲያዘጋጅ ንገሩት። ይሄ ቅጠላ ቅጠል ለሩታ ሳይሆን የወንድ ስራ ነው። አብርሽ ቅጠላ ቅጠል ማዘጋጀት አለበት። በጎችን ጎመን ይወዳሉ፣ ጥቅልል ጎመን ይወዳሉ፣ ሰላጣ፣ ባሮን፣ ኮባ ይወዳሉ ማለት ነው። ይሄ ነፍሳቸው ነው። እነሱ ሀገር ላይ ደግሞ ነፍ ነው፣ ሳርም እንደዛ ማለት ነው። ስለዚህ አብርሽ እንዲያዘጋጅልን ንገሩትና ያዘጋጅልን ማለት ነው። ሌላውን ደግሞ እኔ የቡታጀራ ልጅ ነኝ በእኔና በእነሱ አያገባንም ብለሻል። ታዲያ የቡታጀራ ልጅ ከሆንሽ መሳደብ አለብሽ? መሳደብ የለብሽም። የቡታጀራ ልጅ ከሆንሽ የአንድ ሀገርም ልጅ ከሆንሽ ሁኚ። ከዛ ውጭ ደግሞ ይሄም ደግሞ ዘረኝነት ያስመስላል። እኔ የቡታጀራ ልጅ ነኝ ብለሽ ማቅራራት የለብሽም። እኔ የቡታጀራ ልጅ ነኝ ብለሽ ደረትሽ የምትነፊ ከሆነ ተሳስተሻል፣ ተሳስተሻል። ግን የቡታጀራ ልጅ ነኝ ብለሽም ደግሞ ማቅራራትም ወይም ደግሞ ዘረኝነት ውስጥም መግባት የለባችሁም። ስለዚህ መስራት ካለባችሁ እንደ አብርሽ፣ እንደ ሩታ፣ እንደ ተንቢ፣ እንደ ፋሲካ፣ እንደ መልካም ዩቲዩብ እንደነሱ ተጠቀሙ። እነሱ እኔ አሁን ሳይሆን ከበፊቱ ነው የማውቃቸው። አንድ ቀን የቡታጀራ እንዲህ ነኝ ራሳቸውን ከፍ አድርገው ሌላው ዘቅ አድርገው ሲሰሩ አናያቸውም ማለት ነው። በኢትዮጵያዊነታቸው ብቻ ሲሰሩ ነው የምናውቃቸው ማለት ነው። በተለይ የተንቢን በጣም ጥሩ ሰው ናት ማለት ነው። ስለዚህ አንቺ የቡታጀራ ልጅ ከሆንሽ ከሩታ ተማሪ፣ ከአብርሽ ተማሪ፣ ከለምለም ተማሪ፣ ከፋሲካ ተማሪ፣ ከመልካም ዩቲዩብ ተማሪ፣ ብዙ ልጆች አሉ የቡታጀራ ልጆች፣ ከእነሱ ጋር ተማሪ ማለት ነው። ዘረኛ ሳትሆኚ እኔ የቡታጀራ ልጅ ነኝ ብለሽ ራስሽን ከፍ አድርገሽ ሌላውን ደግሞ ዘቅ ሳታደርጊ እንደነሱ ስሪ ማለት ነው። ከዛ ውጭ ደግሞ ስድብ ጥሩ አይደለንም። እኛ ፍየል አይደለንም፣ በግ አይደለንም፣ ሰው ነን። በነፃ የምንጠቀም ዋይፋ፣ በነፃ የምንጠቀመው መብራት እንያቸው ይደጉ በማለት ነው እንጂ በግ ብለሽ አትስደብን። የሰደበሽ ግን ለብቻውን አውጥተሽ መናገር ትችያለሽ። ለማንኛውም share፣ like፣ subscribe የምታደርጉኝ እህቶቼ አመሰግናለሁ። እና ደግሜ ደጋግሜ የምነግራችሁ ነገር የሰደባችሁን ብቻ ለብቻ አውጥታችሁ መናገር ትችላላችሁ። ከዛ ውጭ ሁሉንም አንድ ላይ ጭፍልቅ ማድረግ የለባችሁም። ለማንኛውም አመሰግናለሁ።